የኢትዮጵያ ሀገራዊ ምክክር ኮሚሽን ከሀገራዊ ምክክሩ መጠናቀቅ በኋላ አጀንዳዎች መተግበርና አለመተግበራቸውን እየተከታተለ ለሕዝቡ ሪፖርት እንደሚያደርግ ማስታወቁ እናገኛለን። በክልሎችና ከተማ አስተዳደሮች የተጀመረው የአጀንዳ ማሰባሰብ ምዕራፍ ከተጠናቀቀ በኋላ ወደ አጀንዳ ቀረጻ እንደሚሸጋገር ያሳወቀው ኮሚሽኑ ይህን ሂደት በተሰጠው የጊዜ ገደብ ለማጠናቀቅ እንደሚሰራም አሳውቋል። የጦርነትን ገፈት ለቀመሰ ሀገር ከሀገራዊ ምክክር ወዲያ የተሻለ አማራጭ አይገኝም የሚለው ኮሚሽኑ ዛሬ በሀረሪ ክልል የአጀንዳ ልየታ ጀምሯል። እዚያው ሀረር የሚገኘው አቤል አበበም ከኮሚሽነር ማህሙድ ድሪር ጋር ቆይታ አድርጎ ተከታዩን ዝርዝር መረጃ ልኮልናል። ያሬድ ንጉሴ ያቀርበዋል።
ችግሮችን በጠመንጃ መፍታት የከፋ ልማድ እየሆነ በሚስተዋልባት ኢትዮጵያ ከነፍጥ ትግል ይልቅ ሰላማዊ የንግግር ባህልን መልመድ ይገባል በሚል የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ስራ ከገባ 2 ዓመት ከመንፈቅ ማስቆጠሩ ይታወቃል። በእነዚሁ የስራ ጊዜዎቹ ተቋማዊ አደረጃጀቱን ከማዋቀር ተነስቶ የምክክሩን ተሳታፊዎች የመለየት ስራን በ10 ክልሎች የሰራው ኮሚሽኑ አሁን ደግሞ የህብረተሰቡ አጀንዳዎች በሚለዩበት ምዕራፍ ላይ ይገኛል። ከወራት በፊት በአዲስ አበባ የተጀመረው ይህ የአጀንዳ መለያ ምዕራፍ ወደ ክልሎች ተሻግሮ ቤንሻንጉል ጉሙዝ እንዲሁም የጋምቤላ ክልሎችን አጀንዳ ከለየ በኋላ ዛሬ ደግሞ በሀረሪ ክልል ተጀምሯል። ይህን ተከትሎ በሀረር የተገኘው የዝግጅት ክፍላችን ለመሆኑ ከአዲስ አበባ በኋላ የተካሄዱት የክልል ምክክሮች በአዲስ አበባ ከተስተዋሉ ችግሮች ምን ትምህርት የወሰዱ ናቸው ሲል ጠይቋል።
የጊዜው ማነስ፣ የጥሪዎች የተነሱ ችግሮች፣ በተለይ ደግሞ የሃይማኖት ተቋማት ውክልናን በተመለከተ ብዙ ትምህርቶችን ቀስመናል። እነዛን በሂደት እያስተካከልን ከሚመለከታቸው ጋር ደግሞ ቁጭ ብለን እየተመካከርን የእነሱን ሀሳብ ወስደን ምክረ ሀሳቦቹን፣ ትችቶቹን፣ ቅሬታዎቹን አስተናግደን እየሰራን እንገኛለን። በየጊዜው ደግሞ ሊነሱ የሚችሉ ሌሎች ጥያቄዎችም ካሉ የሀገራዊ ምክክር ኮሚሽን በሩ ክፍት ነው ብቻ ሳይሆን ልቦናውም ይህንን ለመቀበል ክፍት ነው።
የምክክር ሂደቱ ስኬታማ እንዳይሆን እንቅፋት ይሆናሉ ተብለው ከሚዘረዘሩ ነጥቦች መካከል የአጀንዳዎቹ ከልክ በላይ መብዛት አንዱና ዋነኛው ስለመሆኑ ይነገራል። በአዲስ አበባው ምክክር እንደታየውም በርከት ያሉ አጀንዳዎችን በማቅረባቸው ለመሰብሰብ የተቸገሩ የህብረተሰብ ክፍሎች ነበሩ። ስለሆነም ከዚህ አንጻር የአጀንዳ መብዛት ለኢትዮጵያው ሀገራዊ ምክክር ስጋት ሊሆን አይችልም ወይ የሚል ጥያቄንም ለኮሚሽነሩ አንስተንላቸው ነበር።
የአጀንዳዎች ብዛት አይነቀፍም። ስለምን ቢባል ከብዛት ውስጥ ጥራት ይገኛል የሚል ሳይንሳዊ አስተውሎት አለ። በክልል ደረጃ የሚያልቁ ጉዳዮችና ወደ ላይ ከፍ ብሎ በሀገራዊ ምክክር ደረጃ የሚታዩ ጉዳዮች ይኖራሉ። በክልላዊና በበይነ ክልላዊ የሚፈቱ ነገሮች እንዳሉ ሆኖ ወደ ላይ የመጡቱ ስለዚህ ቁጥራቸው እየቀነሰ ነው የሚሄድ ያለ። ያንን ነው አሁን ባሉን ሕግጋት፣ አሁን ባሉን ድንጋጌዎች ልንፈታቸው ማንችላቸው መሰረታዊ ሀገራዊ ጉዳዮች ተብሎ የሚጠሩቱ።
ኮሚሽኑ እነዚህን የክልልና የከተማ አስተዳደር አጀንዳዎች ከሰበሰበ በኋላ ሀገራዊ ፋይዳቸው የጎላ አጀንዳዎችን የመቅረጽ ድርሻውን የሚወስደው በራሱ ኮሚሽነሮችና በአማካሪ ጉባኤው በኩል እንደሚሆን መነገሩ ይታወቃል። ኮሚሽነር መሐሙድ ድሪርን ያነጋገረው የኢቢኤስ አዲስ ነገር ይህ ሂደት እንዴት ባለ መልኩ ይከናወናል ሲል ጥያቄ አቅርቦ ነበር።
አማካሪ ምክር ቤት አለን። በዛ ውስጥ የተለያዩ ምሁራን፣ ታዋቂ ግለሰቦች፣ ለሀገር ያገለገሉ ዜጎች የሚካተቱበት ተቋም ነው። እነሱም ይደግፉናል። ያንን እሳቤ ይዘን ቀርጸን አጀንዳዎቹን አንይዛቸውም፣ ለሕዝብ ይፋ እናደርጋቸዋለን። እነዚህ ናቸው በሀገራዊ ምክክር ይሆናሉ ተብሎ ከሕዝብ ተዋጥቶ የቀረቡቱ ብለን ለሕዝብ እንደገና አሳውቀን በዚህ ግልጽ በሆነ መልኩ ለሀገራዊ ምክክሩ ይቀርባሉ ማለት ነው።
ኮሚሽኑ ከምክክሩ በኋላም አጀንዳዎችን አሰባስቦ የሚበትን አይሆንም ያሉት አምባሳደር መሐሙድ ድሪር የህብረተሰቡ አጀንዳዎች መፈጸም አለመፈጸማቸውን እየተከታተልን ሪፖርት ጭምር እናወጣለን ብለዋል።
ምክረ ሀሳቦቹን ጥያቄዎቹን ይዞ አይከስምም። እነዛን ጥያቄዎች እነዛን ምክረ ሀሳቦች ለሚመለከታቸው የመንግስት አካላት ያቀርባል፣ ይከታተላልም።
ክትትሉንም ለህዝብ ይፋ ያደርጋል። ስለዚህ እነዚህኞቹ ተተግብረዋል፣ መንግስት ይሄን ይሄን ተግብረዋል፣ ይሄን ከመንግስት እንጠብቃለን እያለ ጊዜው እስከሚያልቅ ድረስ እያሳወቀ ይቀጥላል ማለት ነው። ይህ በአዋጁ የተሰጠው ድንጋጌ ከሌሎች የሀገራዊ ምክክር ሂደቶች በተካሄደባቸው ሀገሮች የተለየ ያደርገዋል።
በሀገሪቱ በተለያዩ ክልሎች በትጥቅ ትግል ላይ ያሉ አካላት የምክክሩ አካል እንዲሆኑ የሚደረገው ጥረት ከምክክሩ መነሻ ጀምሮ እስካሁን መቀጠሉን ያሳወቀው ኮሚሽኑ እነዚህን ዜጎች የሂደቱ አካል የማድረጉ ጥረት እንዲሳካ ከተፈለገ ከሁለቱም አካላት የፖለቲካ ቁርጠኝነት ያስፈልጋል ብሏል። ሀገራዊ ምክክሩ እንዲሳካ ምሁራን፣ የፖለቲካ ፓርቲዎችና ሌሎችም ኃይሎች እንዲሳተፉም ነው ጥሪ ያቀረቡት ኮሚሽነሩ መሐሙድ ድሪር።
በዚህ ሂደት ውስጥ መሳተፍ ይኖርባቸዋል። እንግዲህ ይሄ ፖለቲካዊ ፍላጎት ሲኖራቸው ነው ይሄ ሊደረግ የሚቻል። እኛ እንደ ሀገራዊ ምክክር ከተመሰረትንበት ጊዜ ጀምሮ ይሄ እንዲሳካ ምሁራን፣ የፖለቲካ ፓርቲዎች፣ ትጥቅ ያነገቡ ወገኖቻችን ሁሉም ሀሳባቸውን አዋጥተው በነዛ ሀሳቦች ዙሪያ ዲሞክራሲያዊ የሆነ አካታች የሆነ ቅቡልነት ያለው ሀገራዊ ምክክር ሊካሄድ ነው። ይህ ካልሆነ ዘበት ነው። ስለዚህ ፖለቲካዊ ፍላጎቱ እንዲኖራቸው ማበረታታት የኛ ስራ ሆኖ የፖለቲካዊ ውሳኔ ወስነው ወደ ሀገራዊ ምክክሩ በተአማኒነት መምጣት የነሱ ወገን ነው የሚሆን።
ይህ በእንዲህ እንዳለም በትግራይ ክልል የጸና የሰላም ሁኔታ እንዳለና የምክክር ኮሚሽኑም ወቅቱ ሲደርስ በክልሉ ምክክር እንደሚያደርግ ኮሚሽነሩ መሐሙድ ድሪር ለኢቢኤስ አዲስ ነገር ተናግረዋል።
እንደዚሁም በትግራይ የጸና የሰላም ሁኔታ አሁን ይህንን ቸር አምላክ ያጽናልን እያልን ነው ይስተዋላል። ክልሉም በዚህ ሂደት ውስጥ ተሳትፎውን እንዲያደርግ የሚያስፈልገውን ዝግጅቶች ሁሉ በሀገራዊ ምክክር ኮሚሽኑ በኩል እየተከናወኑ ናቸው። ወቅቱ ሲሆንና ይህ በሚካሄድበት ወቅት የተሟላ ሀገራዊ ምክክር በኢትዮጵያችን ይካሄዳል።
ሀገራዊ ምክክር ፈታኝ የፖለቲካ ሂደት ነው ሲሉ የሚገልጹት ኮሚሽነር መሐሙድ ድሪር ነገር ግን የጦርነትን ገፈት ለቀመሰ ሀገር ከምክክር የተሻለ አማራጭ የለም ሲሉም ይሞግታሉ። ሀሳባቸውን ለዚህ የትኩረት ዘገባችን መቋጫ አድርገነዋል።
በአጠቃላይ ሀገራዊ ምክክር ፈታኝ የሆነ ፖለቲካዊ ሂደት ነው። ይህንን ፈታኝ የሆነ ፖለቲካዊ ሂደት ለምንድን ነው የተፈለገ ያለው? ካሉብን አስቸጋሪ የመንግስትና የሕዝብ አለመተማመን፣ በህዝቦች መካከል የተፈጠሩ አለመተማመኖች፣ ግጭቶች፣ መፈናቀሎች፣ እነዚህ ውጥንቅጦች ለኢኮኖሚያችን ከፍተኛ ተጽዕኖ ፈጥረው ወደ ማሽቆልቆል ይወስዱታል። ከዚህ አዘቅት ውስጥ አገራችን እንድትወጣ ቁመናዋን ጠብቃ የራሷን ቦታ በህዝቦች መካከል በሀገሮች መካከል የያዘች ሀገር ብቻ ሳይሆን በአካባቢዋን እንደነበረው ሁሉ ተጽዕኖ ፈጣሪ የሆነች ኢትዮጵያ ለማስቀጠል ለመሻገር የሚቻለው በዚህ ሂደትና በዚህ ሂደት ብቻ ስለሆነ ነው። ምክንያቱም የጦርነትን የግጭትን ገፈት ቀምሰናል። ወደዛ የሚመልሰን ጉዳይ የለንም። ከዛ ውስጥ ተላቀን ወደ ሰላሙ መምጣት አለብን።